الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وصحبه ومن اهتدى بهداه. أما بعد، السلام عليكم ورحمة الله وبركاته. ውድ የአፍሪካ ቲቪ ተከታታዮች፣ ይህ ፕሮግራማችን እንደሚታወቀው አዳቡል ኺላፍ ወይ ደግሞ የልዩነት ስርዓቶች በሚል ርዕስ ተከታታይ የሆነ ትምህርት እየሰጠንበት የሚገኝ ፕሮግራማችን ነው። ባለፈው ሳምንታት የአዳቡል ኺላፍ ወይ ደግሞ የልዩነት ስርዓቶችን አንድ ሙስሊም ሊከተላቸው የሚገቡ ነጥቦች ምንድናቸው የሚለውን እያነሳን በተከታታይ እየጠቀስን ነበር። ዛሬም ኢንሻአላህ የተቀሩትን ይዘንላችሁ ቀርበናል። ከኛ ጋር ቆዩ ኢንሻአላህ። አብዱልመጂድ እንኳን ደህና መጣ።
እንኳን ደህና ጠበቅ።
ባለፈው ሳምንት የባለፈው ፕሮግራማችን ስለ አዳቡል ኺላፍ ወይ ደግሞ ስለ ልዩነት ስርዓቶች አንድ ሙስሊም መከተል ያለባቸው ነገራቶች ምንድነው የሚለውን እየጠቀስን መተን ዘጠነኛ ላይ ደርሰናል። ከዘጠነኛው ዘጠነኛ ላይ ጠቅሰነዋል፣ ተናግረነዋል። ነገር ግን የሚጨመር ነገራቶች ስላሉ የሚጨመረውን ዘጠነኛውን እንደ ማስታወስ ታስታውሳቸዋለህ ኢንሻአላህ ተመልካቾቻችንን። ከዚያ በኋላ የሚጨመረውን ትጨምርልኛለህ ኢንሻአላህ።
جزاك الله خيرا. الحمد لله رب العالمين، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وصحبه أجمعين. ወንድሜ ፉአድ እንዳልከው ዘጠነኛው ላይ ነበር የቆምነው። ልዩነቶች ሲፈጠሩ ልንከተላቸው የሚገቡ ስርዓቶች የሚለው ላይ አደሙ ተሸዱዲ ማአል ሙእሚኒን ነው። መሰረቱ ምንጩ ከሙእሚን ጋራ አንድ ሙእሚን ከሙእሚን ጋራ አንድ ሙስሊም ከሙስሊም ጋራ በተግራራ ሁኔታ ላይ እንጂ በጠበቀ ሁኔታ ላይ መኗኗር የለባቸውም። ወይም ማንኛውም ነገር ሲሰራ ለዘብተኝነትን የተላበሰ መሆን አለበት። ማግራራትና ለዘብተኝነት ሲባል የሆነ ተገቢ ያልሆነ አገነዛዘብ እንዳይገነዘቡ አዳማጮቻችን። እኛ ማግራራት ሲባል ኢስላም ራሱ ምንጩ ገር ነው። ከመሰረቱ ኢስላም ገር የሆነ ሃይማኖት ነው። ስለዚህ ኢስላምን ሙሉ በሙሉ የተከተለ ሰው ገር ነው ማለት ነው እንጂ እናግራራ፣ አታክር፣ አታጥብቅ፣ አግራራ ባክህ ሲባል ከኢስላም መንሸራተት ማለት አይደለም።
እስላም የሚያዘውን ተው ማለት አይደለም።
አይደለም። ይሄን እንዳይረዱብን። ማክረር ሲባልም ደግሞ ባለፈው አንተ እንዳስታወስከው ኢስላምን እንዳለ መፈጸም ማክረር ማለት አይደለም። ግን ኢስላም ያስቀመጠውን ነገር የበለጠ አድርጌ ከዛ በላይ የሆነ ነገር እጨምራለሁ ካልክ እዚህ ቦታ ላይ አክርሃል ይባላል። ስለዚህ ኢስላምን እንዳለ መፈጸም ማክረርም አይደለም፣ እንደገና ደግሞ መውረድም አይደለም። ማግራራት ሲባል ደግሞ ከኢስላም አስተምህሮት ውጭ መውጣትና እንደፈለጉ መጋለብ አይደለም። አግራራ እባክህ አላህ እንዳንተ አይደለም ይላል።
አላህ ውስጡን ነው የሚመለከተው።
አይ አንድ ነገር ለማድረግ ሲፈልጉ ነው። ምሳሌ አሁን እንውሰድና ነይ ተሰብሰቢ የምትባል ሶላት አለች። ዙሁርን፣ አስርን ያመጡ መግሪብን ያመጡና ኢሻ ጋር ይሰግዱታል። አረ እንደዛ አይነት ሶላት የለም እኮ ስንላቸው አሉ አላህ እንደናንተ መሰላችሁ ገፉር ረሂም ነው ይላል አሉ። አዎ ገፉር ረሂም ነው ፉአድ፣ ግን ሸዲዱል ዒቃብም ነው።
ትክክል። ይሄ መረሳት የለበትም።
አዎ ሁለቱንም ማስታወስ አለባቸው። አላህ ሁለቱንም ጎን ለጎን ነው የሚያስቀምጣቸው። ነቢ ዒባዲ አኒ አነ አልገፉር ረሂም ወአነ ዐዛቢ ሁወ አልዐዛቡል አሊም ነው የሚለው። ስለዚህ ሁለቱንም አንድ ላይ ነው። ሶላት ጊዜዋ የራሱ አለ፣ እስላማዊ አለባበስ አለ፣ እስላማዊ አበላል አለ፣ አኗኗር አለ። ኢስላም ሙሉ ነው አለቀ። የኢስላምን ሙሉ ተግባር የሚተገብር ሰው አክራሪ አይባልም። አይ እስላምን እንዳለ የሚቀበል ሰው አክራሪ ነው ካሉ ይበሉ። ከኢስላም ውጭ ደግሞ ወርዶ ገና ለገና አከረርክ ላለመባል ደግሞ ኢስላምን መልቀቅም ተገቢ አይደለም ነው። ስለዚህ ለማለት የተፈለገው ምንድነው? አንድ ሙእሚን ከሌላ ሙእሚን ጋራ ሲከራከርም ሆነ ሲወያይም ሆነ ልዩነቱን በለዘብተኝነት ነው መቀበል ያለበት። አላህ ምን ይላል ቁርአን ውስጥ ይሄንን በተመለከተ? يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين። እናንተ አማኞች ዲነል እስላምን ከተቀበላችሁ በኋላ ጥላችሁት ብትቀለበሱ ወደ ሌላ ከኢስላም ብትወጡ ለአላህ ምንም ነገር የሚያሳስበው ነገር የለም። ፈሰውፈ ያእቲ ላሁ ቢቀውሚን እናንተ የተዋችሁትን የሚተገብሩ ሰዎችን ያመጣል። ባህሪያቸው ምን ይመስላል? እሱ የሚወዳቸው የሚወዱት። ቀጠለና አዚለቲን አለል ሙእሚኒን ለሙእሚኖች የሚተናነሱ የሆኑ። ይሄ ነው የሙእሚን ባህሪ። አላህ እንደሚወደኝ ማወቅ ከፈለግኩኝ አንዱ ለሙእሚን የበላይነትን አላሳይም። እኛ አይደለንም ያልነው ቁርአን ነው። አዚለቲን አለል ሙእሚኒን አዒዘቲን አለል ካፊሪን፣ ለከሃዲያኖች ግን አንበሶች ናቸው አለ። ይሄ ሲባል ደግሞ ልብ እንበል እዚህ ቦታ ላይ አዚለቲን አለል ሙእሚኒን ምንም ትንተና አያስፈልገው። ለሙእሚን በሁለንተናህ የበታችነትን አንጸባርቅ። በሁለንተናህ፣ በንግግርህ፣ በአመለካከትህ፣ በተግባርህ፣ ከሱ ጋር ስትጋጭ፣ ስትኗኗረው፣ ስትሸጥለት፣ ስትገዛ ከሱ፣ ስትሰጠው፣ ስትቀበል፣ ስታበድር፣ ስትመልስ፣ በሁለንተናህ የበታችነት አሳይ። አለቅ።
ሐታ ነብዩ ሰለላሁ ዐለይሂ ወሰለም አላህ አዟቸዋል፣ ወኽፊድ ጀናሐከ ሊመን ኢተበዐከ ናም የበታችንላቸው ላመኑ ሰዎች አንተን ለተከተሉ ሰዎች የበታችንላቸው ለአላህ Subhanahu ወተዓላ አዟቸዋል።
ሚነል ሙእሚኒን። አይዋ ትክክል። ትክክል
ሐታ ነብዩ ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም ትክክል። ግን አንድ ነገር አጉል የሆነ አገነዛዘብ እንዳንገነዘብ የምፈልገው አዚለቲን አለል ሙእሚኒን ለሙእሚኖች የተናነሱ ናቸው ሲባል ትክክል ነው፣ ሙሉ በሙሉ ምንም ትንተና አያስፈልገው። አዒዘቲን አለል ካፊሪን ሲል ግን በከሃዲያኖች ላይ ሀያሎች ናቸው ሲባል ግን ጨቁን ማለት አይደለም። ይህን ልናውቅ ይገባል። ኢስላም ማንንም የሚጨቁን ሃይማኖት አይደለም። እኛ ተቃራኒ ሆኗል። ግን ሊበድልህ፣ ሊጨቁንህ፣ ሊረግጥህ የሚፈልግን ግን ለሱ እጅ መስጠት የለብህም። ይሄ ነው መታወቅ ያለበት እንጂ ሰላም የሆነን ነን ሙስሊም የሆነን ሙስሊም ያልሆነን ሰላም የሆነን ሰው ግን በድለው፣ ሚዛኑን አጉድልበት፣ ገንዘቡን ውሰድበት፣ ስደበው፣ ግደለው፣ ደብድበው የኢስላም ጠላቶች እንደሚረዱት አይደለም ኢስላም። ይሄን አያስተምርም። فالتشدد مع المؤمنين والتساهل مع الكافرين إنما هو دأب الخوارج والملحدين. ከሙእሚን ጋር ማጥበቅ ከካፊር ጋር ማላላት የኸዋሪጆችና ከኢስላም የወጡ የሆኑ ሙልሂዶች አቋም ነው። ኸዋሪጆች የተለየ ራሱን የቻለ ባህሪ ያላቸው ሰፊ የሆነ ትምህርት ነው ስለ ኸዋሪጆች። መቼ መጡ? እንዴት ሊፈጠሩ ቻሉ? አክራሪ ከመሆናቸው የተነሳ ነው ኸዋሪጅነት ደረጃ ሊደርሱ የቻሉት። በቃ ይሄን ነገር ለምን አልክ ብለው ወጡ። አልይ ጊዜ ችግር ተፈጠረ፣ በዛው ጀመሩ።
አይዋ
ስለዚህ ከሙእሚን ጋር ጥብቅ ማለት መክረር፣ ከካፊር ጋር መላላት የነዚህ ሰዎች ባህሪ እንጂ የትክክለኛ ሙስሊም ባህሪ አይደለም። ወለዛሊከ ለዚህም ሲባል ኸዋሪጆች አንድ የሰሩት አስጸያፊ ተግባር አለ። فإن الخوارج ذبحوا عبد الله بن خباب بن الأرت رضي الله عنهما على شاطئ الفرات. عبد الله بن الخباب ትልቁን ሰሐቢ ባህሩ አፋፍ ላይ አረዱት በቢላዋ። فاستطال دمه حتى قطع النهر ደሙ ከመብዛቱ የተነሳ ባህሩን ቆርጦ ሲሄድ ይታይ ነበር አሉ። وجلسوا تحت ظل نخلة لرجل من أهل الذمة يختصمون فيما بينهم. እሱን ካረዱት በኋላ ይሄንን ትልቅ ሰሐቢ አብዱላህ ኢብኑ ኸባብ፣ ይሄ ሰሐቢ ራሱን የቻለ ትልቅ ታሪክ አለው። ኸዋሪጆች ናቸው። ባህሩ አጠገብ አርደውት ሲያበቁ አንድ ባለቤቱ የማይታወቅ የተምር ዛፍ ስር ሄዱና ፀሐይ ስለነበረ ዛፉ ጥላ ስር ቁጭ ብለው መወያየት ጀመሩ። فقال بعضهم لبعض ግማሻቸው ለግማሹ አለ إنكم قد جلستم في ظل هذه النخلة ولم تستأذنوا صاحبها እናንተ እኮ ቁጭ ያላችሁባት ዛፍ እኮ ባለቤቷን ሳታስፈቅዱ ነው ማለት ጀመረ። ዛፍ ስር ቁጭ ስላሉ وهو من أهل الذمة የዚህ ዛፍ ባለቤት ደግሞ ከአህለ ዚማ ቃል ከተገባላቸው ሰዎች ነው፣ ሙስሊም አይደለም ባለቤቱ። فإما أن ترضوه وإما أن تكفروا وإما عفوا وإما أن تكفروا فذهبوا إليه يريدون أن يرضوه عن جلوسهم في ظل نخلته بما أراد من المال እንሂድ አሉ። አሁን ይሄ ታሪክ ሰፋ ያለ ነው፣ ላሳጥረውና አብዱላህ ኢብኑ ኸባብን ካረዱት በኋላ የሆነች ዛፍ ስር ፀሐይ ስለነበረ ለማረፍ ቁጭ አሉ። እቺ ዛፍ የሙስሊም ዛፍ አልነበረችም። ከዛ እናንተ ቁጭ ያላችሁት እኮ የሰው ሀቅ ስር ነው አሉ። አሁን ስለ ሰው ሀቅ ማውራት ጀመሩ።
ያረዱት ምንም ሳይመስላቸው
ሊመጣ ነው። አሁን ምን አለ ግማሹ ምን አሉ? ይሄ ሰው ባለቤቱ ሙስሊም አይደለም የታወቀ ነው። ስለዚህ ግን የሱ ዛፍ እስከሆነች ድረስ ሂደን ማስፈቀድ አለብን። የፈለገውን ገንዘብ እንስጠው አውፍ ይበለን፣ ካላለ ግን እንከፍራለን አሉ። የሰው ሀቅ ስለሆነ የተጠቀምነው አሉ። ሄዱና አውፉታ ጠየቁት። ፈቃለ عجبا عمن يتورعون عن ظل نخلة لرجل يهودي ويستبيحون قتل عبد الله بن خباب። በጣም ይገርማል። ሰሃቢዩን ገለው የእሱን ደም ሲያፈሱ ምንም ያልመሰላቸው ኸዋሪጆች የሁዲ የሆነን ሰው ዛፍ ስር ስለተቀመጡ ብቻ ሳናስፈቅድ ለምን ተቀመጥን ብለው ከዚህ ሀቅ የሚፈሩ ይሄንን ሀቅ ግን የማይፈሩ ምን አይነት ሰዎች ናቸው? ويستبيحون قتل عبد الله بن خباب ومثل هذا قول ابن عمر። አንዲት የመጨረሻ ምሳሌ አለች። አብዱላህ ኢብኑ ዑመር ያለው ነገር አለ። يا أهل العراق አላቸው፣ እናንተ የኢራቅ ሰዎች አላቸው።
የአብዱላህ ኢብኑ ዑመር ኢንሻአላህ አብዱል መጂድ ከረፍት በኋላ
ጀሚል ኢንሻአላህ።
ውድ ተመልካቾቻችን ኢንሻአላህ የአብዱላህ ኢብኑ ዑመርን ታሪክ ከረፍት በኋላ ተመልሰን እንመለከተዋለን። ርቃችሁ እንዳትሄዱ።
نور دربي أسعد قلبي، نور دربي أسعد قلبي يا رب، نور دربي يا رب أسعد قلبي. نور دربي أسعد قلبي، نور دربي أسعد قلبي يا رب، نور دربي يا رب أسعد قلبي.
ብስሚላህ ራህማን ራሂም። ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። የአብዱላህ ኢብኑ ዑመርን ታሪክ።
ጀሚል። እንግዲህ ወንድም ፉአድ የነዛ የኸዋሪጆችን አቋም አየን። ሰሃቢይን ገለው ሲገሉ አላህ ዘንድ እንጠየቅበታለን ብለው ሳይጸየፉ የአንድ የሁዲ ዛፍ ስር ግን ያለ ፍቃድ ስለተቀመጥን ሂደን አውፉታ ጠይቀነው አውፉ ካላልን እንደምንከፍር ብለው በራሳቸው ላይ ወሰኑ። ይህን ያህል ነበረ። አብዱላህ ኢብኑ ዑመር አንድ ትልቅ የሆነ አባባል አለቻቸው። አህሉል ኢራቅ ትንሽ ለየት ያለ አቋም ነበራቸው። በዛን ጊዜ ከረር ያለ አቋም ነበራቸው። تستبيحون قتل الحسين في الشهر الحرام وتسألون عن دم البعوض في الحرم። ሁሴይን የተገደሉት ኢራቅ ውስጥ ነው። ታሪካቸው ትንሽ የተበላሸ አቋም ቢኖረውም ሺዓዎች ዘንድ ትክክለኛውን ታሪክ ለሚያነብ ሰው ገዳዮቹም ህገወጥ የነበሩ ሰዎች ናቸው እንጂ ትክክለኛ የሆኑ ሰሃቦች አልነበሩም የገደሉት። ምን አሉ እነዚህ? ሁሴይንን የረሱልን አለይሂ ሰላቱ ወሰላም የልጅ ልጅ ነው እንግዲህ እንደሚታወቀው የፋጢማና የአልይ ልጅ ነው። የጀነት ሰው መሆኑም የተመሰከረለት ነው። ሁሴይንና ሐሰን የጀነት ወጣቶች አለቆች የተባሉ ሰይዳ ሸባብ አህለል ጀና የተባሉት ይሄንን ትልቅ ሰሃቢይ ገደሉ። ይሄንን ትልቅ ሰሃቢይ የገደሉ ሰዎች ምን ይጠይቁ ነበር? ሐረም ውስጥ ትንኝን መግደል ከፋራው ምንድነው? ወንጀሉ ምን ያህል ነው ብለው ይጠይቁ ነበር። وتسألون عن دم البعوض في الحرم ሐረም ውስጥ እርግጥ ማንኛውም ነገር መግደል አይፈቀድም፣ ክልክል ነው። ሆኖም ግን እነሱ ምን ይጠይቁ ነበር? ትንኝ ስለገደል ደም ስላፈሰስ ምንድነው ከፋራው ብለው ይጠይቁ ነበር። አሁን ምንድነው እዚህ ቦታ ላይ ለመድረስ የፈለግነው ነገር ከኢስላም ያፈነገጡ ናቸው ከሙእሚኖች ጋራ በጠበቀ ሁኔታ ሊኗኗሩ የሚፈልጉት። ሙስሊሞች የሆኑ የኢስላምን አስተምህሮት የሚገነዘቡ የሆኑ ግን ባህሪያቸው ለዘብተኛ ነው መሆን ያለበት ለማለት ተፈልጎ ነው። አስረኛው
طيب
نشر آداب الاختلاف وأخلاقه من الورع والبعد عن الهوى والتعصب والسباب واحتقار الآخرين والحرص على انتقاء أطايب الحديث. መጨረሻ ላይ የልዩነት ስርዓቶች የሚባለው ላይ ልንደመድምባት የምንፈልጋት ስርዓት ብትኖር ልዩነት በሚፈጠር ጊዜ ልንላበሳቸው የሚገቡ ስርዓቶችን ማንሰራፋት መቻል አለብን። በየመስጊዱ፣ በየዳዕዋው መድረክ፣ በጽሁፍም ሆነ በጋዜጣ፣ በመጽሔቶች በምንቀማመጥበት ጊዜ አንተ ከወንድምህ ጋራ አንድን ሐዲስ አንዲትን የቁርአን አንቀጽ ስትገነዘብ በሚፈጠረው ልዩነት በአገነዛዘብ ልዩነት ላይ ልትላበሳቸው የሚገቡ ስርዓቶችን ልንላበስ ይገባል ተብሎ ለሙስሊሙም በሙሉ መንሰራፋት መቻል አለበት። አንድን ሙስሊም የበታች አድርገህ መመልከት የለብህም። ከሱ ጋር ስትወያይ በልዩነት ጥሩ ጥሩ ቃላቶችን መምረጥ አለብህ። ልታከብረው ይገባል። ካንተ ጋር እንኳን ቢለያይ የእሱን አስተያየት ልታከብርለት ይገባል። ወላ ሸክ አነ ኩሉ ሙስሊምን ዩኽጢኡ፣ እያንዳንዱ ሙስሊም ይሳሳታል፣ ፍጹም የለም። ወለይሰ ሁናከ ጀማዓቱን ሙበረአቱን ሚን ኩል ዐይብ። በ group አንጻር ደግሞ ካየነው ይሄ group ነው ፍጹም፣ ይሄ group የተሳሳተ ነው የሚባል አካሄድም እንደሌለ ማሳወቅ አለብን። فلو أننا فهمنا هذا المنهج الصحيح وعلمنا وعملنا به፣ ይሄንን ትክክለኛ አሁን የተጠቀሱትን እያንዳንዱ የሌላውን ሐቅ መጠበቅ አለበት። ጥሩ ቃላቶችን መምረጥ አለበት። ፍጹም የሆነ ጀማዓ፣ group፣ ፓርቲ እንደሌለ ካወቅንና ተግባራዊ ካደረግነው لرأيت المسلمين يتوالون في الخير ويجتمعون عليه والدين كله خير وإنما الخطأ في الفهم وبعض الممارسات። ሙስሊሞች ምንጊዜም እነዚህን ባህሪያቶች ከተላበሱ በኸይር ውስጥ ነው ያሉት። ሁሉም ለኸይር ነገር ይነሳሳል ማለት ነው። ዲን አልኢስላም እንደሚታወቀው ኸይር ነው ሁሉም ነገር፣ ውስጡ ስህተት የለም። ስህተት እናውጣ ብለው ቢፈልጉ እንኳን ሊያገኙለት አይችሉም። ስህተቱ የት ነው የተፈጠረው? አገነዛዘብ ላይ ነው። አገነዛዘብ ላይ እስከሆነ ድረስ ወደ ምንጩ እንመለስና ይሄንን ስህተት ማስተካከል መቻል አለብን። ለይሰ المطلوب إزالة الخلاف أو إلغاؤه። አሁንም የምንዘጋበት ነገር ቢኖር ልዩነትን ማስወገድ አይቻልም። ይሄም ደግሞ ከኛ አይፈለግም፣
የማይታሰብ ነገር ነው።
የማይታሰብ ነገር ነው። በቃ ልዩነት መጥፋት አለበት። ይሄ የልዩነትን ስርዓቶች ያላወቁ ትውልዶች የልዩነትን ስርዓት የተላበሰ ልዩነት የሚያስገኛቸውን ጥቅሞች ያልተገነዘቡ ትውልዶች በሚፈጥሩ ተጨማሪ ልዩነት የሚፈጠሩ ችግሮችን መቅረፍ ይቻላል ነው እንጂ እስላማዊ ስርዓቶችን የተላበሰ ልዩነት ኢስላም የሚያስተናግደው የሆነ ያገነዛዘብን ልዩነት ግን ማጥፋት አይቻልም። እናጠፋለን ብሎ መሞከርም ስህተት ነው።
መልካም ነው ዝም ብሎ
ፉአድ በዚህ ላይ ጨርሰናል። ይሄን
ባረከላሁ ፊክ ወንድማችን አብዱል መጂድ። ይህ እንግዲህ የፊቅህ ኺላፍ የሚባለው የልዩነት ትምህርቶችን የተገነዘበ ከሆነ ሙስሊሙ ማህበረሰብ ብዙም ወደ ኺላፍም አይሮጥም። ኺላፍ ቢፈጠርም ደግሞ ብዙም ትልቅ ነገር መስሎ አይታየውም ማለት ነው። ለምን? ታሪኮችን ስላወቀ የሰሃቦችን፣ የታቢዒኖችን፣ የአይማዎችን ታሪኮችን ስላየ አዲስ መስሎም አይታየውም። ከዚህም ጋር ደግሞ ይህን ነገር ኺላፉን ለማጥበብ ይጣጣራል ማለት ነው። ይህን ማወቁ አለማወቁ ግን ብዙ ፈሳዶች አሉት ወይ ደግሞ ብዙ ጉዳቶች አሉት። ፊቅህ ኺላፍ መኖር ራሱ አለማወቅ። አንዳንድ ሰው ኺላፍ እንዴት ተፈጠረ ብሎ አምባጓሮም ይፈጥራል እኮ። እንዴት ይፈጠራል ኺላፍ?
ይህ እስልምና በትክክል አለመረዳት ነው የራሱ ማለት ነው። ስለዚህ እስካሁን ብዙ ወደ 10 ነጥቦችን ጠቅሰናል። አንድ ሰው ኺላፍ ሲፈጠር መከተል ያለባቸው ነገራቶች፣ መተግበር መስራት ያለባቸው ነገራቶች፣ እነዚህን ከተከተለልን ሙስሊሙ ማህበረሰብ ኢንሻአላሁ ተዓላ ወደ ወህዳ ወደ አንድነት የማንመጣበት ምንም ምክንያት የለውም ማለት ነው። ወህዳ ተፈላጊ ነው። አንድነት ይፈለጋል። አንድነት ደግሞ እንዴት መምጣት እንዳለበት ዲናችን አስተምሮናል ማለት ነው። ይሄ የጠቀስናቸውን አስርቱን ነገራቶችን ወደ ተግባር ከቀየርነው፣ ወደ ስራ ከቀየርነው ኢንሻአላሁ ተዓላ አንድነት ይመጣል፣ ሙስሊሙም አንድ ይሆናል ማለት ነው። አላህን ሁሌም የምንማጸነውና የምንለምነው አንድ እንዲያደርገን ነው። አላህ Subhanahu Wa Ta'ala አንድ ስንሆንም ነው ደግሞ መጠንከርም የምንችለው፣ አጃኢብ የሆነ ነገር መስራት የምንችለው ማለት ነው። ስለዚህ እንደዚህ አይነት ነገራቶችን ሙስሊሙ ሊረዳልን ይገባል። ኺላፍ አለ ተረጋግጧል፣ ይሄ ማለት ነው ያለ ነገር ነው፣ መወገድ የማይችል ነገር ነው ልዩነት ማለት ነው። ነገር ግን ይህ ልዩነት እንዴት አድርገን በኢስላም መነጽር ማየት እንችላለን? ኢስላም እንዴት ነው ያስተናገደው? እንዲሁም ደግሞ ሰሃቦች እንዴት ነው ያስተናገዱት? ዑለሞቻችን እንዴት ነው ያስተናገዱት ይህን ኺላፍ የሚለውን ነገር ልንገነዘብና ልናጤንበት ይገባል ማለት ነው። አንድ ሰው ደግሞ ኺላፍ በሚፈጠርበት ሰዓት ያ ኺላፍ ከተፈጠረው ሰው ጋር ደግሞ እንዴት መኖር እንዳለበት፣ ያ ሰውዬ ጋር ሐቅ ካለ ያዛን ሰውዬ ሐቅ መቀበል እንዳለበት፣ ያ ሰው ደግሞ ይህ ሰውዬ ጋር ሐቅ ካለ ያን ሐቅ መቀበል እንዳለበት፣ ይህን ነገር ከተረዳዳን ተናዙል ካደረግን ከራሳችን ላይ ማለት ነው፣ ሁሉ ነገር ለሐቅ ከሰጠን፣ ሁሉ ነገር ለእውነት ከሰጠን ኺላፍም ይጠባል ማለት ነው። ነገር ግን ሁሉም የራሱን ነፍስያ የሚከተል ከሆነ፣ ራሱ የሚለውን ነገር እኔ ያልኩት ነገር ካልሆነ የሚል ከሆነ አሁንም ኺላፉ እየሰፋ ነው የሚሄደው፣ ልዩነቱ እየሰፋ ነው የሚሄደው። ስለዚህ ልዩነት በዚህ አይነት ሁኔታ ልናጠብና ልናከስመው ወይ ደግሞ ልናጠባው ትንሽ ልናደርገው እንችላለን የሚለውን ነገር ኢንሻአላህ ተመልካቾቻችን በደንብ እንደተገነዘቡትና እንደተረዱ ተስፋ አደርጋለሁ። ሌላ የሚቀሩ ነገራቶች አሉ። አሁን አንድ ሙስሊም ሊከተለው የሚገቡ ነገራቶችን ያነሳ ነው ኺላፍ ሲፈጠር ማለት ነው። ዒላጅ ደግሞ አለ፣ መፍትሄ።
ትክክል።
አንድ ነገር የሆነ ችግር ሲፈጠር ኢስላም ልዩ ከሚያደርጉት ነገራቶች መፍትሄው ምንድነው ብሎ መፍትሄው አብሮ ነው የሚያስቀምጥልን ማለት ነው። አንድ ችግር ላይ ለእያንዳንዱ ችግር መፍትሄ አለው። ነብዩ ሰለላሁ ዐለይሂ ወሰለም እንዳስቀምጡ አላህ Subhanahu Wa Ta'ala አንድ በሽታን አውርዶ እንደዚህ አይለቅም፣ መድኃኒት አብሮ ቢያስቀምጥለት እንጂ ያወቀ አወቀው፣ ያላወቀው ደግሞ አላወቀው ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ይህ ኺላፍም ደግሞ የልዩነት ማጥበቢያ መፍትሄዎች አሉ፣ ብዙ መፍትሄዎች አሉ።
ትክክል።
እነዚህ መፍትሄዎቻችንን ኢንሻአላህ አንድ በአንድ መዳሰስ የግድ ይለናል ማለት ነው። ሰዓታችን ጠባብ ናት። ሙምኪን አንደኛውን የመጀመሪያውን ልናየው እንችላለን። መፍትሄያቸው ምንድነው? ወደዚህ ወደ አንድነት የሚወስድን መፍትሄ ከኺላፍ የሚያወጣ መፍትሄዎቻችን ኺላፋችንን ልዩነታችንን የሚያጠቡ መፍትሄዎች ምንድን ናቸው የሚለውን የመጀመሪያውን ኢንሻአላህ እንመልከት።
ጀዛከላሁ ኸይረን ፉአድ። አንድ ነገር አስታወስከኝ በጨመርከው ንግግር ላይ። ሰዎች የተሳሳተ የሆነ አገነዛዘብ ይገነዘባሉ። ምን ኢስላም የሚቀበለው ልዩነት እያለ አንድነት ሊመጣ አይችልም ይላሉ። ይሄ ስህተት ነው። ኢስላም የሚቀበለው አሁን አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አህመድ በመካከላቸው ያገነዛዘብ ልዩነት እያለ አንድነት ግን ነበር። አንድነታችንን እነዚህ ልዩነቶች እያሉ መጠበቅ ይቻላል እንጂ እነዚህ ልዩነት እያሉ መሳኢል አልፊቅህያና في بعض الأحكام الشرعية أو الإسلامية በተወሰኑ የፊቅህ ግንዛቤዎችና ህግጋቶች ላይ የተለያየ አገነዛዘብን የሚያራምዱ ዑለማዎች እያሉ አንድነት አይፈጠርም የሚሉ ሰዎች ካሉ ተሳስተዋል። እነዚህ ልዩነቶች አንድነታችንን ሊያስወግዱ የሚችሉ ልዩነቶች አይደሉም። አንድነታችንን ልናጣ የምንችለው መቼ ነው? እነዚህ እስላም የሚቀበላቸው የሆኑ ልዩነቶችን አንቀበልም ስንል እና እነዚህን ወደ ሌላ ተጨማሪ ልዩነቶች ስናሸጋግራቸው መለያየት ይመጣል። እኔና አንተ በሆነ ነጥብ ላይ ተለያየን። ይሄንን መለያየት መሰረት ያደረግነው ማስረጃ ይኖረናል። የኔና አንተ አገነዛዘብ ተለያይቶ ሊሆን ይችላል። ወይ አንተ ዘንድ ይሄ ማስረጃ ضعيف ነው፣ እኔ ጋር ሰሒህ ሊሆን ይችላል። ባለፈው ትምህርት ላይ እንደተጠቀሰው ይሄንን ኢስላም ይቀበለዋል። እኔም አንተም ትክክለኛ ነን እዚህ ላይ። ኢስላም እስከተቀበለው ድረስ አልቀበልም ስትል አንተ ልዩነት ይፈጠራል። ግን ይሄን ልዩነት ከተቀበልከው ግን አንድነታችንን ጠብቀን እንሄዳለን። ልዩነት እያለ አንድነት አለ። ግን አንድነት እንዳይኖር የሚያደርገው ልዩነት ኢስላም ከሚቀበለው ልዩነት ውጭ ያለ ልዩነት ሲመጣ መሆኑን አዳማጮቻችንና ተመልካቾቻችን እንዲገነዘቡ ፈልጋለሁ። መፍትሄው ምንድነው ነው?
ከመፍትሄው በፊት አብዱልመጂድ ነገርን ነገር ያመጣል እንደሚባለው አንድ ደቂቃ አለን ኢንሻአላህ በአንድ ደቂቃ ለማለት እንፈልጋለሁ።
ወደ ከረረ እንዳይሄድ ና
ይህ ምንድነው? ይህ اختلاف ሲፈጠር ልዩነት ሲፈጠር የሚደሰቱ ወገኖች አሉ። ይሄን ሙስሊሙ ሊረዳ ይገባል፣ በደንብ አድርጎ ሊገነዘበው ይገባል። اختلاف ሲፈጠር ሌላ ወገን የሚደሰት አለ፣ ከእስልምና ውጭ ያለም ይሁን እንዲሁም ደግሞ ሙናፊቆች ማለት ነው። ይህን በር መዝጋት ነው። ይህን ኺላፍ ማጥበብ፣ ይህን ልዩነት ማጥበብ፣ ይህን በራችንን ሌላ ሰው እንዳይደሰትብን ማለት ነው። ጠላት እንዳይደሰት የመዝጊያ በር ነው ማለት ነው። ይህን ሙስሊሙ በደንብ አድርጎ ሊያጠነው ይገባል ማለት ነው። እዚህ ጋር ሁለት ሰው ሲጣላ ማየት የሚፈልግ አለ። ሙስሊሙ እርስ በርስ ሲባላ ማየት የሚፈልግ ሰው አለ። ራሱ ሙስሊሙ ጋር መፍትሄ እያለ ራሱ ሙስሊሙ ጋር መልሱና ሁሉ ነገር እያለ ስንባላኛ ሳንስማማ ስንቀር ሌላ ሰው እያሾፈብንና ሌላ ሰው እያፌዘብን እየቀለደብን መሆኑን በደንብ አድርጎ ሊገነዘብ ይገባል። ይህ ፍቅር ኺላፍ ማስፈኑ ይህን ነገር የሚያጥፋና የሚያከስም ነገር ነው። ሌላ ሰው እንዳይደሰትብን የሌላውን ፍላጎት እንዳይሞላ የሚያደርግ ነገር ነው የሚለውን ነገር ለመጨመር እፈልጋለሁ። ውድ ተመልካቾቻችን ዒላጁን ወይ ደግሞ መፍትሄውን ዛሬ እናንሳው ብዬ ፈልጌ ነበር። ነገር ግን ከሰዓት አንጻር ማንሳት አልቻልንም። በሚቀጥለው ፕሮግራም ይዘንላችሁ እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نور دربي أسعد قلبي نور.